የውጭ ባለሙያዎች በአንድ ወቅት በቻይና ታክላማካን በረሃ በተሰኘው በዓለም ላይ ካሉት ትልልቅ ተንቀሳቃሽ አሸዋማ በረሃዎች መካከል አንዱ በሆነውና በየዓመቱ እስከ 65 ጫማ የሚደርሱ አሸዋማ ኮረብታዎች በሚንቀሳቀሱበት በረሃ አውራ ጎዳና መገንባት የማይቻል ነው ብለው ተናግረው ነበር። መሐንዲሶች ከ300 ጫማ በላይ ከፍታ ያላቸውን 30 የሚያህሉ ግዙፍ የአሸዋ ክምሮችን ማስተካከልና ወደ 30 የሚጠጉ ዝቅተኛ ቦታዎችን መሙላት ነበረባቸው። እንደ ቁፋሮ ያሉ ባህላዊ ዘዴዎች በጣም ብዙ ጊዜ የሚወስዱ፣ በጣም ውድና ከፍተኛ የሰው ኃይል የሚጠይቁ ናቸው። ከዚህም በላይ ጠንካራ ነፋሶች አዲስ የተገነቡ መንገዶችን በአሸዋ ውስጥ ሊቀብሩ ይችላሉ። ነገር ግን የቻይና መሐንዲሶች ተስፋ አልቆረጡም። ከከሰል ማዕድን ቁፋሮ ቴክኒኮች በመነሳት በአሸዋ ክምር ግርጌ ላይ ግዙፍ ማጓጓዣ ቀበቶዎችን ጫኑ። እነዚህ ቀበቶዎች በየቀኑ ከ10,000 ኪዩቢክ ሜትር በላይ አሸዋ በማንቀሳቀስ ከአሸዋው ክምር ወደ ሸለቆዎች በማሸጋገር በአንድ ጊዜ ሁለት ችግሮችን መፍታት ጀመሩ። መንገዱ ከተገነባ በኋላም እንኳ የአሸዋ አውሎ ነፋሶች ስጋት በመሆናቸው በሁለቱም የመንገዱ ጎኖች ላይ በአሸዋ ክምር ላይ ገለባ ሰሌዳዎች ተዘርግተዋል። እነዚህ ገለባ ፍርግርግ ነፋሱን በመቀነስ አሸዋው መንገዱን እንዳይሸፍን አድርገዋል። ከ5 አስቸጋሪ ዓመታት በኋላ ቡድኑ በምድር ላይ ካሉት እጅግ አስቸጋሪ ቦታዎች በአንዱ በኩል 186 ማይል ርዝመት ያለውን አውራ ጎዳና መስራት ቻሉ። ይህን ቪዲዮ ያዘጋጅላችሁ ዋልታ ቴክኖሎጂ ሲሆን የመኪናችሁ ሞተር ሲነሳ በስልካችሁ የሚያሳውቃችሁና የመኪናችሁ ሞተር በስልካችሁ መቆለፍ የሚያስችላችሁ የ GPS ቴክኖሎጂ ድርጅታችን ዋልታ ቴክኖሎጂ አስመጥቶ እየገጠመ ይገኛል። ለበለጠ መረጃ ከታች ባለው ስልክ ቁጥር ይደውሉልን። እንደዚህ አይነት መረጃዎች እንዲደርሳችሁ የ plus ምልክቱን በመጫን ቤተሰብ ይሁኑ።